በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል የተለያዩ ጽሑፎችን ወደ እናንተ ማቅረቤ ይታወሳል። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ ሆድ አምላክ ነውን በሚል አንድ ጽሑፍ ይዤላችሁ መጥቻለሁ። ምንጩ ጉባኤ ተግሳጽ በመጋቢ ሐዲስ ወብሉይ አባ ገብረ ኪዳን ግርማ። ሆድ አምላክ ነውን? የሰው ልጅ ወደድኳቸው በሚላቸው ነገሮች ሕይወቱ ይወሰናል። ሰይጣንም በምንወዳቸው ነገሮች ቀዳዳ በኩል ገብቶ ነው በውንብድና የጸጋችንን መዝገብ የሚበረብር። ለእግዚአብሔርም ያለንን ፍቅር የምንገልጠው በምንወዳቸው ነገሮች ነው። እርሱ አንድ ልጁን በመስጠት ፍቅሩን እንደገለጠልን እኛም የምንወዳቸውን ለእግዚአብሔር ብለን ይቅርብን ብለን በመተው በዚህ ፍቅራችንን እንገልጣለን። የምንወዳቸው ሁሉ በእግዚአብሔር ፍቅር ፈንታ ከገቡብን እነዚያ በእርግጥ የምንወዳቸው ነገሮች ግን በፍቅር እግዚአብሔር የተካናቸው የወዳጅ ጠላት የሆኑበትን ጣዖታት ናቸው። ከነዚህም ሳይገባን ጣዖት አድርገን ከምናመልካቸው መካከል አንዱ ሆድ ነው። እግዚአብሔር አትብሉ ብሎ የከለከለንን ነገር ግን አትብሉ ባለን ሰዓት የምንበላ ከሆነ በእርግጥ ከእግዚአብሔር ይልቅ ሆዳችንን እየወደድን ስለሆነ ሆዳችንን አመለክን ማለት ነው። ይህ ብቻ አይደለም። እግዚአብሔር እውነት ነው፣ እቸገራለሁ ብሎ አስቦ መዋሸትም ጣዖት ማምለክ ነው። ለሆድ ብሎ የሚዋሽ ሰው ከእግዚአብሔር ባህሪ ጋር ይቃረናልና የእግዚአብሔር ባህሪው እውነት ነው። ስለሆነ ድሃ እየተቸገረ እያየ ለነገ በማሰብ የሚመጸውት ሰዎችም በሁለት መንገድ ጣዖት አምልከዋል። አንደኛ ከእስከ ቀድሞውኑ እንደገለጥነው አስቀድመን እንደገለጥነው ከፍቅር ይልቅ ገንዘቡን በማስቀደም፣ ሁለተኛ ደግሞ እግዚአብሔር ያኖረኛል ከማለት ይልቅ ራሳቸውን ለራሳቸው ጠባቂ መጋቢ አድርጎ በመሾም መግቦቱ እግዚአብሔርን በመካዱ ነው። እንዲሁ እናስተውል። ሆድ በሶስት መሰረታዊ ምክንያቶች ጣዖት ሊሆኑብን እንደሚችሉ፣ መጀመሪያ እግዚአብሔር የከለከለንን በመመገብ ጊዜ ከእግዚአብሔር ይልቅ መብልን በመውደድ፣ ሁለተኛ ለቅዱሳን መላእክት የተፈጠርን ክቡራን አገልጋዮች ስንሆን መላ ዘመናችን ሆዳችንን በማገልገል ራሳችንን የራሳችንን ባሪያዎች በማድረግ እግዚአብሔር እንደፈጠረኝ ያኖረኛል ከማለት ይልቅ ለነገ በመስገብገብ ለድሆች አለመራራት ናቸው። ጾም ፍቅር እንጂ ቀመር አይደለም። የምንጾመው ከምንወደው መብል፣ መጠጥ በመከልከል ለእግዚአብሔር ያለንን ፍቅር ለመግለጥ እንጂ ሰባት ጾም የጾምን ሰዎች ነን የሚል መስፈርት ለማሟላት አይደለም። የሰው ልጆች ሁሉ እናትና አባት የመጀመሪያዎቹ ሰዎች እንዴት የእንጨትን ፍሬ የተከለከሉትን ያችን በመተው ፍቅረ እግዚአብሔርን እንዲገልጡ እንጂ ለአንዲት እንጨት ፍሬ ነፍጓቸው አይደለም። እርሱማ እንኳን የበለስ ፍሬ ሊነፍገን ሥጋውን ደሙን በልጋስነት የሰጠን የባህሪ ቸር አይደለምን? ክርስትና የፍቅር ሃይማኖት ነው። እግዚአብሔር ፍቅር ነውና። ስለ ፍቅር ትጾማለህ፣ ስለ ፍቅር ትጸልያለህ፣ ስለ ፍቅር ትሰግዳለህ፣ ስለ ፍቅር ትታሰራለህ፣ ስለ ፍቅር ትነቀፋለህ፣ ስለ ፍቅር ግፍን ሁሉ ትቀበላለህ፣ ትሞታለህ። በፍቅር ብርሃኑ ደምቀህ ትነሳለህ።
ፍቅር ደግሞ ስለ ፍቅር በመማማር የሚታወቁት አይደለችም፣ ስለ ፍቅር በመኖር። ፍቅር በልቦና ዛፍ ሆኖ የተተከለ እንደሆነ ስሩ እስከ ተረከዝህ ይወርዳል፣ ቅርንጫፎቹ ወደ ራስህ ያድጋሉ፣ አበባዎቹ በአንደበትህ ይፈነድቃሉ። የፍቅር ፍሬዎችም እና የፍቅር ፍሬዎቹም እነሱ ጾምና ጸሎት፣ ምጽዋት ካንተ በመላእክት እጅ እየተለቀሙ በሰማይ ጎተራ ይከማቻሉ። የፍቅርን ፍሬ እየበላህ ለዘላለም ትኖራለህ። እግዚአብሔርን የምትወደው ከሆነ እንኳን ሰባቱን አጽዋማትና ሁሉንም ቀን ትጾማለህ። ፍቅር እግዚአብሔር ያነሰህ ፍቅር መብልህ የበዛልህ ስትሆን ደግሞ ጾም ይቀነስልኝ። ፍቅር እግዚአብሔር ያነሰህ ፍቅር መብልህ የበዛልህ ስትሆን ደግሞ ጾም ይቀነስልኝ ብለህ ከተታ ሰራዊት ትወጣለህ፣ ነጋሪት ትጎስማለህ። እንዳትጾም የሚረዳ የሚመስልህን ጥቅሶችንም በመብራት እየፈለገህ ትለኩሳለህ። የጅብ ቀዳዳ የተለጎመ ከበሮ ሲመቱት እንብላው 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 ብሎ ይጮሃል እንዲሉ አበው። የሆድ ጠባቂ የሆኑ የጅብ ስብከት የሚያመሰጥሩ የእንብላው መጽሐፍ ሊቃውንትንም አታጣም። እናም ወዳጄ ሆይ እለ ከርሶሙ ያመልኩ ሆዳቸው አምላካቸው ነው እንዲል ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 3 ከቁጥር 18። የምትወደው ሆድህ ጠላት ሆኖ በግራ እንዳያቆምህ፣ ስለዚህ በእግዚአብሔር ፍቅር ሰፊነት የስስትን ገመድ ቆርጠህ ጥለህ ከምጽዋትና ከተራ ሰውነት ጋር ጾም። ጾምን ከጾመኞች ነቢያት ፍጹም ከቅዱሳን መላእክት ደስታ ከአማኑኤል ልደት እንድንደርስ የምድራዊ መልአክ የአቡነ አረጋዊ ጸሎት ይርዳን፣ አሜን ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። በሌላ ፕሮግራም በሌላ የጽሑፍ ንባብ እስከምንገናኝ መልካም ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን።